አንዳንድ ነገሮችን፣ አንዳንድ አጀንዳዎችን እያነሳን እናንተ ጋራ ለመወያየት አስበናል። የዛሬው አጀንዳችን ስለ ስደት ምን አነሳሳ፣ ስደትን እንዴት ልታስበው ቻልክ የሚል ይሆናል ማለት ነው። እዚህ ያሉ አጋሮች፣ ጓደኞች አሉ። እነርሱን እያንዳንዳቸውን እንጠይቃቸዋለን። ስደት እንዴት እንዳሰቡት፣ እንደዚሁም ከህይወት ተሞክሯቸው አንጻር አንዳንድ ነገር የሚነግሩን ይኖራል። ዝግጁ?
ዝግጁ ነን።
አይዋ። እና በመጀመሪያ ግን ሳያቸው የደበራችሁ ይመስላል። እንዴት ነው? ተሽላል የሆነ የሚቀደም ነገር እና እንግዲህ እስኪ ከመጀመሪያ ከእንግዳችን ከመምህር፣ እርግጠኛ ነኝ በዩቲዩብ ቻናሌ አዲስ እንግዳ አይደለም፣ ባለፈው ጋብዤዋለሁኝ። መምህር፣ እስኪ እንዴት ስደትን አሰብከው? መጀመሪያ ሳውዲ አረቢያ ስታስበው እንዴት ነው ያሰብከው? እንዴት ነው ልትመጣ የቻልከው? እስኪ ግለጽልኝ።
እሺ፣ በመጀመሪያ አመሰግናለሁ እድሉን ስለሰጠኝ። ወደ ስደት ያሰብኩበት የመጀመሪያው ዓላማ ታላቅ ነገርን መፈለግ ነው። ካለኝ ላይ ሌላ ነገርን ፈልጌ ነው ስደትን የመረጥኩበት። ያለኝ ነገር እንዳለ ሆኖ ባለኝ ነገር ላይ ሌላ ነገር ለመጨመር በማሰብ ነው እንጂ ምንም ነገር አጥቼ አይደለም። ስለዚህ ዋናው ዓላማዬ ስደትን የመረጥኩበት ባለኝ ነገር ላይ ሌላ ነገር ለመጨመር ነው። ማንም አጥቶ አይደለም የሚሰደደው። ሁሉም ሰው ኢትዮጵያ ውስጥ ሲኖር የሆነ ነገር ይኖረዋል። ግን በዛ ነገር ላይ ተጨማሪ ነገር ስንፈልግ የኔ ምክንያቴ፣ ዋና ምክንያቴ ያ ነው እና ተጨማሪ ነገርን መፈለግ፣ ባለኝ ነገር ላይ ሌላ ነገርን መፈለጌ ነው ለሳውዲ አረቢያ ስደት የዳረገኝ።
ስትመጣ ማለት ነው፣ እንዴት ነው ስትመጣ ያኔ ስታስበው የሆነ አንዳንድ ወደ ስደት የሚመጣው በተለይ በተለይ ወደ ሳውዲ አረቢያ ማለት ነው፣ ድንገት ደግሞ በራሱም ተነሳሽነት ሊሆን ይችላል። አንተ ግን ስትመጣ በጓደኛ አማካኝነት ጓደኛ ጎትጉቶ ነው ወይስ መጀመሪያውም ይሄ ነገር አስበህበታል?
እሺ፣ በጓደኛ ግፊት ባይሆንም ያን ያህል የስራ ሁኔታ ያልተመቻቸ ነበር። ኢትዮጵያ ያለው ስራ ነበረኝ፣ ግን ብዙ ምቾት አልነበረው። በአጋጣሚ ወደዚህ እንድመጣ እድሉን ሳገኝ ጓደኛ እዚህ ፍቅረኛ እዚህ ነበረች። በእሷ አማካኝነት እድሉን ሳገኝ በዚህ ተጠቅሜዋለሁ ማለት ነው።
ፍቅረኛው እዚህ ነበረች። አይ እኛ ወንዶች ለብዙ ነገር በብዙ ነገር ምክንያት እንሰደዳለን። ከምንሰደድበት ደግሞ አንደኛውና ዋነኛው ምክንያት የልባችን ትርታ አብሮን ካልሆነ፣ እኔ እውነት ለመናገር የልባችን ትርታ አብሮን ካልሆነ የህይወት አጋራችንም ሆነ ፍቅረኛም የምንወዳት አንድ አካልም ሆነ ያው ሌላ ቦታ ካለ ለእሱ ብለን ለራሱ መሰደዳችን አይቀርም። ሰው እንደሚያስበው ለስደት ስደት ሲባል ለስራ ብቻ አይደለም። በዚሁ አንጻር ማለት ነው። መርሀባ። ሁለተኛ እንግዳችን ያሲን ይላል። እንግዲህ ያሲን ይባላል። ይህንም ልጅ የመጀመሪያ እንግዳ አይደለም። ትዝ ካላችሁ ከ6 ወር በፊት ምናምን መሰለኝ፣ ከ6 ወር በፊት እንደውም ተሰብሮ ምናምን ሲያመልጥ ተሰብሮ፣ ወደ ትንሽ ሲያመልጥ ተሰብሮ ለዚህ ቃለ መጠይቅ አድርጌው ነበረ። እስኪ ያሲን እሱ ደግሞ ያስረዳል። ስደትን እንዴት አሰቡ? እንዴት ሊነሳሳ ቻለ?
እስኪ በመጀመሪያ ያው እዚህ ፕሮግራም ስላጋበዝከኝ በጣም አመሰግናለሁ። በመቀጠል ያው ስደት ልሰደድበት የቻልኩት እንደ አጋጣሚ በእኛ አካባቢ ብዙ ህብር ማህበረሰብ ይሰደዳል። ጓደኞች ምናምን ስለተሰደዱ ያኔ ሀገር በፈለግነው ነገር መስራት እንችላለን። ግን እኛ ያው ጓደኛ ምናምን ስለማታገኝ በዛ አጋጣሚ ይሰደዳል። ሁለተኛ ደግሞ ጥቂት እንትን ተጽዕኖ የሚያደርግበት ጫት ነው። ጫት በመቃም በራስህ ጊዜ ትሰደዳለህ። ጫት ትቅማለህ። ከዛ ያው ሳውዲ እንደምናስበው ብር እንዳለ ምናምን የምናስበው ያንን እንትን እያልን ተሰድጃለሁ። በዛ አማካኝነት ማለት ነው። በጓደኛ።
አንተ የተሰደድከው በጓደኛ አማካኝነት ነው።
እኔ በጓደኛ አማካኝነት።
በጓደኛ አማካኝነት ነው እንጂ እንደዚህ ለስደት የሚዳረግ ነገር አጋጥሞ ምናምን ነገር አይደለም።
አዎ፣ አልሐምዱሊላህ ብዙ ነገር ያው አያጋጥምም። ትሰራለህ፣ ታገኛለህ። ግን ጓደኛ ደግሞ አታገኝም።
መርሀባ። ጠይብ። ሶስተኛ እንግዳችን አቶ ታጠቅ ይላል። ታጠቅ ወደ መድረክ ታጠቅ፣ ታጠቅ። እስኪ አንተስ ደግሞ እንዴት አሰብከው? እንዴት ስደትን አሰብከው?
ወደ ስደት እንዴት ልትመጣ ቻልክ? እስኪ ወርቀቅ አድርገህ ሰፋ አድርገህ።
ሰፋ ልበልና ሲናገር ለማንኛውም እኔ ስደትን የመረጥኩት እንግዲህ ያው እሱም እንዳለው እኛ ጋር በብዛት ማንኛውም ሰው ስደት ነው የሚመጣ፣ ቸግሮ እንዳይሆን አብዛኛውም ሰው በተቆጭም ነገር እንደዚህ እኛ ጋር ወጣት ይባል ሲጀመር ለራሱ ይሰራል፣ ብር ያገኛል።
እስኪ ተንፈራሰስ።
የዛን ጊዜ ስደት ነው የሚመርጠው። እንደ ማንኛውም ደግሞ ጫና ምናምን እንደዚህ ብዙም ለቤተሰብ ስራ እንደዚህ የሚጫን ሰው የለም። ስራ ለራስ ስለምትባል ብር ታገኛለህ። በዛን ሰዓት ስደት ነው። ስደት ደግሞ ያን ጊዜ ቸግሮ ካይሆን ከዛ በላይ ለማግኘት ብለህ ነው የምትሄደው። እና የሆነ አጋጣሚ ጊዜ እኔም እንደዚህ ጓደኞቼ እያለን ሽንኩርት እንሰራ ነበር እና በዛን ሰዓት ትንሽ ብር እንዳገኘን ወደ ስደት መጣሁ። ስደትም ያው እንደጠበቅነውም አላገኘን። የመን በዛን ሰዓት ብዙ ችግር ነበረ። እንደገና ወደ ኋላ ትጣላለህ፣ ትያዛለህ፣ የሚቀበል የለ፣ እንደ ዛሬ መሸበር ምናምን የለም። ግን ድብደባም ባይኖር በዛን ሰዓት ነው እኔ ስደት የጀመርኩት። ያው ስደት ላይ ብዙም ነገር ደስ የሚል ነገር ባይኖርም ዞሮ እስካሁን እየኖርን ነው።
እንግዲህ እንዳያችሁት ነው። ያው አብዛኛው ሰው አሁን እንደሰማችሁት ብዙ ሰው ለስደት የሚዳረገው በጓደኛ ምክንያት፣ ባላስፈላጊ ሱስ ምክንያት፣ እንደዚሁም ደግሞ አንዳንድ ሰዎች ደግሞ በአፍቃሪዎቻቸው ምክንያት፣ አንዳንድ ሰው ደግሞ እዛ መኖር ሀገር መኖር ከብዶት ራሱንም ቤተሰቡንም ለመቀየር የሚሰደድ አለ። እስኪ ከእናንተ መካከል ደግሞ ለየት ያለ ለስደት የተዳረገ ለየት ያለ ነገር ያለው ካለ ዳውድ ጮክ ብለህ ተናገር። እስኪ ጩህ ይውጣል። ዛሬ እንኳን ጩህ ይውጣል። طيب፣ እንግዲህ እኔም ልክ እንደሌላው መጀመሪያ ጊዜ ለስደት ያሰብኩበትን ታሪክ ነው ልንገራችሁ በዚሁ አጋጣሚ ማለት ነው። ማለት አንዳንድ ሰው እንደነገርኳችሁ በተለያዩ ምክንያቶች ይሰደዳል። እኔ ግን ያው ልክ እንደነሱ ጓደኞቼ ሁሉም ሄደዋል እና ሁሉም ስለሄዱ ከዚህ ሌላ ደግሞ ማለት ነው ከሳውዲ አረቢያ ሄደው ወደ ኢትዮጵያ የሚመለሱ ሰዎች ተቀይረው ነው የማያቸው። ማለት በሀብት አይደለም። ለምሳሌ አሁን በእኛ በሃይማኖታችንን እዚህ ከእኛ ሀገር እያለ በጣም ሌባ ተደባዳቢ የነበረ ልጅ እዛ ሄዶ ሲመለስ ሙጠዋ ሆኖ በቃ ሴት አያናገር አይናገር አይጋገር፣ በቃ አንገቱን ደፍቶ ድንጋይ እንኳን በቃ እንትን እንዳይል ማለት ነው አንገቱን ደፍቶ ነው የሚሄደው ምናምን እንደዛውም አየሁት የሆነ ልጅ ማለት ነው። ከዛ በቃ እዚህ ሀገር ከመጣሁ አይደለም ሌላ ነገር ነው ሙዚቃ ለራሱ የሚሰማ አይመስለኝም እና በጣም እንትን ያለ ሀገር ነው። ስለዚህ እኔ መሄድ አለብኝ። የሰው ልጅ ግን ሲሄድ ማለት ነው የምነግራችሁ ነገር አንድ ሰው ባሰበው ልክ ነው የሚያገኘው። የሆነ ነገር አስቦ ያንን ነገር በጥሩ ነገር ካሰበው ማለት ነው በዛ ነገር ነው የሚያገኝ። እኔ ወደ ሳውዲ አረቢያ ላይ ለመምጣት ሳስብ ማለት ነው በሌላ ነገር አላሰብኩም። ሰው እኮ በኡምራ ይሄዳል፣ በሀጅ ይላል፣ በኢጋማ ይላል። እኔ ግን ያሰብኩት ምንድን ነው? በባህር ነው። እኔማ በባህር ሳውዲ አረቢያ መሄድ አይቀርም እላለሁ። ጓደኞቼ ኧረ መልካም ነገር ተመኝ፣ ኧረ በጭራሽ በባህር ጭራሽ አለ። ይኸው እንዳልኩት ሶስት የሁሉ ሲያመላልሰኝ እንደዚህ ወደ ቀኝ ወደ ግራ ማለት ነው። እና መጀመሪያ እንትን ያልኩት በዛ ምክንያት ነው። እሄዳለሁ እያልኩኝ አሰብኩኝ አሰብኩኝ። እንደ አጋጣሚ ትምህርት ላይ ያው ታውቃላችሁ፣ የእኔ የትምህርት ቅንጭላት ታውቁታላችሁ። መቼም ጎበዝ ተማሪ መጨረሻ ያሰበው ነገር ሳይሳካለት ሲቀር ምን እንደሚፈጥር ታውቃላችሁ። ካሜራማን እየሳቀ ነው።